بسم الله، الحمد لله رب العالمين، ثم الصلاة والسلام على المبعوث رحمة للعالمين وعلى آله وصحبه ومن اقتفى أثرهم إلى يوم الدين، أما بعد። የተከበራችሁ የፕሮግራማችን ተከታታዮች እንደምን ሰንብታችኋል? ባለፈው ፕሮግራማችን መጨረሻ ፕሮግራሞቻችን ላይ ያየነው ስለ ነስኽ ነበረ። ነስኽ ምንድን ነው? በእስልምና ውስጥ አንድ መመሪያ እንዴት ይሻራል? በምን አይነት መንገድስ ነው የሚሻረው? የነስኽ አይነቶች የህግን ወይም የእስላማዊ መመሪያ ህጎች የሚሻሩበት ሁኔታዎች ወይም አይነቶች ስንት ናቸው የሚለውን ማሳለፋችን ይታወሳል። በዛሬው ደግሞ የምናየው ከእስልምና የድንጋጌ ምንጮች ውስጥ አንደኛው የሆነውን ኢጅማዕን ይሆናል ማለት ነው። ኢጅማዕ ከእስልምና የድንጋጌ ምንጮች ውስጥ አንደኛው ነው። እንግዲህ የእስልምና ድንጋጌ ምንጮች የሚባሉት በዋናነት አራት ናቸው። አንደኛው አልቁርአን ነው፣ አልኪታብ እንለዋለን ወይም አልቁርአን ማለት ነው። ሁለተኛው የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ሐዲስ ነው የድንጋጌ ምንጭ የሚሆነው። ሶስተኛው እንግዲህ ቅያስ አለ። አራተኛው ኢጅማዕ ነው። በዛሬው ዕለት የምናየው ስለ ኢጅማዕ ነው ማለት ነው። ኢጅማዕ ምንድን ነው? እንዴት ይገኛል? ምን አይነት ኢጅማዕስ አለ? በዚህ ዙሪያ ላይ ያሉትን በአላህ ስብሐነሁ ወተዓላ ፍቃድና እገዛ በዛሬው ዕለት የምናየው ይሆናል ማለት ነው። ሀያ የሙሰኒፉን ቃል አንብብ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. قال المصنف رحمه الله: الإجماع. وأما الإجماع فهو اتفاق علماء أهل العصر على الحادثة، ونعني بالعلماء الفقهاء، ونعني بالحادثة الحديثة الشرعية. وإجماع هذه الأمة حجة دون غيرها، لقوله صلى الله عليه وسلم: لا تجتمع أمتي على دلالة. والشرع ورد بعصمة الأمة، والإجماع حجة على العصر الثاني وفي أي عصر كان، ولا يشترط في حجيته انقراض العصر. فإن قلنا انقراض العصر شرط يعتبر قول من ولد في حياتهم.
ብስሚላህ፣ ኢጅማዕ ማለት ምንድን ነው? አልኢጅማዑ ይላል። እንግዲህ ኢጅማዕ አጅማዓ የሚለው የአረበኛ ቃል ስርወ ቃል ነው። ኢጅማዕ የሚባለው መስደሩ አጅማዓ ዩጅሚዑ ኢጅማዓን የእሱ ስርወ ቃል ነው። እንግዲህ ኢጅማዕ ማለት በአንድ ዘመን ላይ ያሉ ዓሊሞች በአንድ ሸሪዓዊ ክስተት ላይ ተመሳሳይ አቋም ሲኖራቸው ኢጅማዕ ልንለው እንችላለን ማለት ነው። እንግዲህ በዚህ ላይ ኢማም አልሐረመይን አልጁወይኒ ረሒመሁላህ ምን ይላሉ? ወአማ ልኢጅማዑ፣ ኢጅማዕ ማለት ፈሁወ ኢትፋቁ ዑለማእ ልዓስሪ፣ የአንድ ዘመን ዓሊሞች መስማማት ነው። ልብ በሉ፣ ዑለማ በሚል ቃል ነው የተጠቀሙት። በምን ላይ የሚስማሙት? አላ ሑክሚ ልሐዲሰቲ፣ በአንድ ክስተት ብያኔ ላይ፣ በአንድ ክስተት ብያኔ ላይ የአንድ ዘመን ዓሊሞች ሑክም በመስጠት ሲስማሙ ነው። እንግዲህ ዓሊሞች የምንለው ብዙ አይነት የእውቀት ዘርፍ ያላቸው ዓሊሞች አሉ። የናሕው የአረበኛ ሰዋሰው ዓሊሞች ይኖራሉ። የተፍሲር ዓሊሞች ይኖራሉ። የሐዲስ ዓሊሞች ይኖራሉ። የበላጋ ሌሎችም ፈኖች ላይ የሚሰሩ ዓሊሞች ይኖራሉ። ምን አይነት ዓሊሞች መስማማት ነው የሚጠበቀው ሲል ወነዕኒ ቢልዑለማ፣ ዓሊሞች ስንል እንደው ሌሎችን ሁሉንም ዓሊም አይነት እንዳይመስልህ ፉቃሃዎችን ነው። ፉቃሃ በፊቅህ ላይ እሽትጋል የሚያደርጉ። ፊቅህ ምንድን ነው የሚለው መጀመሪያ ከኪታቡ መጀመሪያ ላይ አይተናል። ፊቅህ ምንድን ነው፣ ፈቂህ ማን ነው የሚለውን የመጨረሻው የኪታቡ መጨረሻም ላይ ባቡል እጅቲሃድ ላይ እዛም ላይ የምናየው ነገር ይኖራል። እዛ ዝርዝር ጉዳዮችን ግን በፍቅህ ጉዳይ ላይ እሽትጋል የሚያደርጉ፣ የሚለፉ፣ ጥረት የሚያደርጉ ሰዎች፣ ምርምር የሚያደርጉ ሰዎች የተስማሙበት ነው እንጂ በሌሎች የእስልምና የእውቀት ዘርፎች ላይ የተስማሙ ሰዎች አይደለም። ወይም ደግሞ ከዲን እውቀት ውጭ ባለም ዑለማዎች ሊስማሙ ይችላሉ አይደል እንዴ? ሊስማሙ ይችላሉ። በተሞክሮ ሰዎች የሆነ ነገር ላይ ሊደርሱበት ይችላሉ። اتفاق أهل الخبرة ነው የምንለው፣ የተሞክሮ ባልተቤቶች ስምምነት ነው የምንለው እሱ። እና እዚህ ላይ ዑለማ ማለት ፉቃሃ ነው የምንሻው አለ። ونعني بالحادثة፣ ሐዲሳ በማለት ደግሞ ሐዲሳ ክስተት ማለት ነዋል። እንግዲህ الحادثة الشرعية ን ነው፣ ሸሪዓዊ ክስተትን ነው። ቅድም እንዳልነው ሸሪዓዊ ክስተት ያልሆኑ ነገሮች ላይ የሚስማማ ከሆነ የተሞክሮ የልምድ ባልተቤቶች ስምምነት ነው ብለን ልንጠራው የምንችለው። የሕክምና ሙያተኞች፣ የምህንድስና ሙያተኞች የእነሱ ተሞክሮ በተሞክሮ ላይ የተገነባ ነገር ነውና اتفاق أهل الخبرة ነው ብለን ልንለው የምንችለው። وإجماع هذه الأمة የነቢዩ صلى الله عليه وسلم ኡማ መስማማት حجة መረጃ ነው دون غيرها በዚህ በነቢዩ صلى الله عليه وسلم ኡመት ብቻ من خصائص الأمة المحمدية ነው ማለት ነው። የነቢዩ صلى الله عليه وسلم ኡማዎች በአንድ ሸሪዓዊ ክስተት ላይ ተስማምተው ያ መረጃ ለመሆን፣ ለክስተቱ ብያኔ መረጃ መሆን ይሄ የነቢዩ صلى الله عليه وسلم ኡማ መለያ ባህሪ ነው። ሌላ ኡማዎች ዘንድ ይሄ የለም። ለምንድን ነው? ወደፊት የምናየው ነው የሚሆነው። ለምን አሉ? لقوله صلى الله عليه وسلم لا تجتمع أمتي على ضلالة፣ የኔ ኡማዎች በጥመት ላይ አይሰባሰቡም ስላሉ። ስለዚህ የነቢ صلى الله عليه وسلم ኡማ ውስጥ ያሉ ዓሊሞች በአንድ ጉዳይ ላይ፣ ሸሪዓ ጉዳይ ላይ አንድ አይነት አቋም ከያዙ መረጃ ነው እንላለን። ሊስማሙ በባጢል ላይ ሊስማሙ ስለማይችሉ። ደግሞ الشرع ورد بعصمة هذه الأمة፣ የሸሪዓው የመጣው የነቢዩ صلى الله عليه وسلم ኡማ ሙሉ በሙሉ እንደማይጠምና ፍጹም እንደ ኡማ፣ እንደ ማህበረሰብ፣ እንደ ኡማ ፍጹም ነው የነቢዩ صلى الله عليه وسلم ኡማ። ስለዚህ መረጃ ነው ማለት እንችላለን አሉ። እንግዲህ ኢጅማዕን ስናይ እንደምታዩት اتفاق علماء أهل العصر ነው ያለው። በአንድ ዘመን ላይ ያሉ ዑለማዎች መስማማት ነው የሚለው። እንግዲህ ሙጅተሂድ የሆኑ ሰዎች استنباط الأحكام الشرعية من أدلتها التفصيلية ከዝርዝር መረጃዎች ውስጥ የተለያዩ ብያኔዎችን ማመንጨት ማውጣት የሚችሉ ዓሊሞች ሲስማሙ ነው። እዚህ ደረጃ ላይ የደረሱ ሰዎች ሲስማሙ ነው ማለት ነው። ይህን የሚለው ማለት ነው። እንግዲህ ሙጅተሂዶች መሽሁር ሊሆኑ ይችላሉ ይላሉ። ኻሚል ወይ ደግሞ ያን ያክል በዚህ ኢጅቲሃድ ላይ ደርሰዋል፣ ግን መሽሁር ያልሆኑ ሊሆኑ ይችላሉ። ከዛ ፋሲቅስ ቢሆን ይሄ እውቀት ጉዳይ ነውና ያኛው አኽላቅየን ነው፣ ተደዩን ነው። ፊስቅ የሚባለው ዓሊም ነው። ዒልም ላይ በጣም የጠለቀ እውቀት አለው። ፋሲቅ ቢሆን ሙጅተሂድ የደረሰ ወይም ኢጅቲሃድ ለማድረግ የሚያስችለውን መሳሪያ آلة الاجتهاد ን ካሟላ የእሱ መክለፍ ታሳቢ ይደረጋል ወይ ኢጅማዕ የለም ለማለት፣ ወይም የእሱ መስማማት ከዛው ውስጥ ተካቶ ተስማምተዋል የሚለው ውስጥ اعتبار ይደረጋል ወይ የሚለው ላይ ዑለማዎች መካከል ኺላፍ አለው። አንዳንዶች لا يعتد بخلافه፣ ፋሲቅ የሆነ ሰው ኺላፍ በማድረጉ ምንም ታሳቢ አናደርገውም። ለምን ሲሏቸው ሪዋያው ላይ في رواية الحديث ዓድል መሆን ፋሲቅ አለመሆን ሸርጥ ነውና كما لا يعتد بروايته لا يعتد بخلافه። የእሱ መክለፍ ፋሲቅ የሆነ ሰው ዒልሙ በጣም ባህርም ቢሆን ፋሲቅ የሆነ ሰው መክለፉ ሪዋያ ሐዲስን በማውራት ላይ ታሳቢ እንደማናደርገው ውድቅ እንደሚሆን ሁሉ የእሱ መክለፉም ዋጋ የሌለው ነው፣ ምንም ታሳቢ አናደርገውም ይላሉ። ይህንን እንግዲህ ያነሱ ብዙ ዑለማዎች አሉ። እነ ኢብኑ ቡርሃን ፊ ወጂዝ የሚባለው ኪታባቸው ላይ ይህን አንስተው ግን መጨረሻው ላይ ዛሂር እንደው ትክክለኛ የሚመስለኝ ንግግሩና ኺላፉ ወይም ሪዋያው ሐዲስ ነቅል አድርጎ ማውራቱ ላይና እጅቲሃድ ያደረሰበትን ነገር መክለፉ ላይ ልዩነት አለው። ስለዚህ ኺላፍ ካደረገ እጅቲሃድ በሚደረስበት ጉዳይ ላይ ታሳቢ ይደረጋል፣ መክለፉ ነው አመዛኝ እናደርገዋለን ይላሉ ማለት ነው። እንግዲህ ይሄ እንደምታዩት ሙጅተሂድ የሆነ ሰው፣ ኢጅቲሃድ የደረሰ ሰው ሲስማማ ነው በአንድ ዘመን ላይ ኢጅቲሃድ የደረሱ ሰዎች። ከዛስ አዋሞች ቢኸልፉ እሱም اعتبار የለውም ማለት ነው። ለምን? اتفاق علماء أهل العصر ነው ያለው፣ የአንድ ዘመን ላይ ያሉ ዓሊሞች። أما عوام أهل العصر፣ በአንድ ዘመን ላይ ያሉ ዓዋም ተራ ህዝብ በሆነ ጉዳይ ላይ ቢኸልፍ ምንም ዋጋ የለውም። ለምን? እጅቲሃድ ማድረግ ትክክለኛ የአላህን ብያኔ ከቁርአን፣ ከሐዲስ ወይም ከሌሎች አልያዎች ማመንጨት የሚችሉ አይደሉምና ተብሏል። አንዳንድ ዑለማዎች ይህንን የኸለፉ አሉ። ነቢዩ صلى الله عليه وسلم እኮ عصمة لا تجتمع أمتي على ضلالة ያሉት አዋሙንም በሚያካትት ኡማ ነው ያሉ ብለው የጠሩትና ህዝቦቼ ነው ያሉት ዓሊምም ዑለማውም አዋምም እዚሁ ውስጥ ይካተታሉ። ስለዚህ የእነሱ መክለፍም ታሳቢ ይደረጋል ብለው መከራከሪያ ያነሱ አሉ። ግን የአዋም ኺላፍ ወይም መክለፍ ታሳቢ አይደረግም የሚለው አመዛኝ ሆኖ ከዚህኛው መልስ ሲሰጡ ምን ይላሉ? أن السلف الصالح رضوان الله تعالى عليهم أجمعين حادثة በሰለፎች ጊዜ አንዳንድ ክስተቶች ሲያጋጥማቸው ተራውን ህዝብ አያናግሩም ነበር። የተራውን ህዝብ ሀሳብ ከልፏል አልከለፈም የሚለውን ምንም ግምት ውስጥ አያስገቡትም ነበር። وإنما كانوا يسألون العلماء أو المتخصصين፣ ልዩ እውቀት ያላቸውን ታላላቅ ሰዎችን ነበር ሂደው የሚጠይቁትና ስለዚህ የአዋሞችን መክለፍ من السقطات ሊታይ ነው የሚችለው፣ ከስህተት ሊታይ ሊመደብ ይችላል እንጂ ተስማሙ አልተስማሙ የሚለው ውስጥ ልናስገባው አንችልም እንላለን ማለት ነው። እንግዲህ ፉቅሃ መሆን አለባቸው የሚለው ላይ ስንመጣ ቅድም እንዳለው ኡሱልዮች እዚሁ علم الأصول፣ ኡሱል ምን ማለት ነው ብለናል። ልክ እንደ ቀንጠራ እንደ ድልድይ ነው፣ ለፍቅህ መሸጋገሪያ ነው። ወይም ፍቅህን እስቲንባጥ ለማድረግ፣ አሕካምን እስቲንባጥ ለማድረግ መረማመጃ ነው ወይም አልያ ነው፣ mechanism ም ነው። የሆነ ነገር ላይ ለመድረስ፣ ፍቅህ ላይ ለመድረስ ነገር ነው። ስለዚህ በኡሱል ዒልም ያለው ራሱ ተስማማ አልተስማማ ታሳቢ አናደርገው። وكذلك ዑለማ أهل الكلام ቢሆን እንደዚሁ በዚህ ውስጥ ነው ሊገቡ የሚችሉትና የነሱ ኢጅማዓቸውም መስማማታቸውም መክለፋቸውም እዚህ በምናየው በፍቅህ አሕካም እስቲንባጥ ላይ፣ ይህ ማለት አቅማቸው የነሱ ዝቅ ያለ ነው ማለት አይደለም፣ የነሱ ጉዳይ አይደለምና እዚህ እስቲንባጥ አልአሕካም ላይ መክለፋቸውም ሆነ እንደዚሁ መስማማታቸው ታሳቢ ልናደርገው አንችልም። ይህን የሚስማሙበት ፉቅሃዎች ምን ላይ ነው ሲል الحادثة الشرعية ነው አለ። حادثة شرعية ነው፣ የሸሪዓ ሐዲተ ክስተት ላይ ነው አይደለም የሚለው፣ حادثة شرعية ነው። ከዛ ቅድም እንዳለው በሆነ غير الحوادث شرعية ካልሆኑ ደግሞ إجماع أهل الخبرة ም እንደዚሁም ታሳቢ አናደርገውም ይላል። እንግዲህ ኢጅማዕ ይህን ከመሰለ ኢጅማዕ መረጃ ለመሆን፣ ለአንድ ብያኔ መረጃ ለመሆን ሙዕተመዱ ምንድን ነው? ምንን ነው የሚደገፈው? ኢጅማዕ ምንን መሰረት አድርጎ ነው ኢጅማዕ መረጃ የብያኔ ምንጭ መረጃ ሊሆን የሚችለው የሚለውን ስናነሳ ዑለማዎች በጣም ብዙ ሀሳቦችን አንስተዋል። ሶስት ዋና ቀውሎችን እናነሳለን። አንደኛው ኢጅማዕ ሙዕተመዱ ዓቅል ነው ያሉ ነው። ኢጅማዕ መረጃ ለመሆኑ እንግዲህ የድንጋጌ ምንጭ መሰረት ለመሆኑ፣ መሳድር ተሽሪዑ የድንጋጌ ምንጭ ለመሆኑ መረጃው ዓቅልን መሰረት ያደረገ ነው። እንዴት ሲሏቸው ትላላቅ ጀማዓ ዓሊሞች በባጢል ላይ ሊስማሙ አይችሉም የሚለው ይሄ ሎጂካዊ ነው፣ አእምሯዊ ጉዳይ ነው። እንዴት ሊስማሙ ይችላሉ በባጢል ላይ እነዚህ ሁሉ ዓሊሞች የሚለው ዓቅሊ ነው። ስለዚህ ኢጅማዕ መረጃ ለመሆኑ መረጃው ዓቅል ነው፣ አእምሮ ነው፣ logic ነው። ይህንን የሚያነሱ ሰዎች አሉ። ስለዚህ ይሄን ለመሆን ምን ያስፈልጋል አሉ? ሙተዋቲር መድረስ አለባቸው አሉ። እነዚህ ኢጅማዕ የሚያደርጉት ዓሊሞች ሙተዋቲር መድረስ አለባቸው፣ ቁጥራቸው እዛ ላይ ሲደርስ ነው ሐዲስ ሙተዋቲር ኢትባት ሊደረግበት የሚችለው ብዙ ኺላፍ አለው። እንደው አርጀሑ አመዛኙ يستحيل في العادة تواطؤهم على الكذب ነው። እንደው በተለምዶ በውሸት ላይ ይሄ ሁላ ህዝብ ይስማማሉ ብሎ አእምሮ ሊቀበለው የማይችል ቁጥር ከሆነ፣ አንዳንዱ 13 14 ያላለ፣ 70 የደረሰ፣ 40 ቁጥር ያደረሰ አለ። የቁጥር ጉዳይ ውስጥ አንገባም ማለት ነው። እና እንደዛ መድረስ አለ። ይሄ ተቃውሞ የተነሳበት ሁኔታ አለ። ለምን ሲሏቸው እንደዛ የምንል ቁጥራቸው ሙተዋቲር የደረሰና ሎጂካዊ የሆነ ነው ብለን ካሰብን መረጃው በሰሓቦች ጊዜ እንደው በእጅቲሃድ ላይ እጅቲሃድ የሆኑ የነበሩት ፉቃሃ ሰሃባ عدد المتواتر ላይ ደርሱ ይችላሉ የሚል መከራከሪያ ጉዳይ ወይም ነጥብ ያነሱና ሊሆን አይችልም ይሄ ነገር የሚል ተቃውሞ ያነሳሉ። እና ቁጥሩ መብዛቱ ሙቀሊዶችስ ቁጥራቸው ሰፊ ይሆናል አይደለም ወይ? 1000 1 ሚሊዮን ሙቀሊድም እኮ ሊስማማ ይችላል። ሙተዋቲር መሆኑ ምን ጥቅም አለው የሚል መከራከሪያ ያነሳሉ ነው የምንለው። ሁለተኛው ኢጅማዕ መረጃ ሊሆን የሚችለው ወይም የኢጅማዕ መረጃ ሊሆን ያስቻለበት ምክንያት ወይም ራሱ መረጃው ምንድን ነው የምለው፣ ኢማም አልሐረመይን ጁወይኒ እንዳነሱት أدلة نقلية ነው አሉ። ከዛ ውስጥ قول الله سبحانه وتعالى ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا ይላል። ومن يشاقق الله والرسول ويتبع غير سبيل المؤمنين ከሙእሚኖች መንገድ ውጭ ያለን የሚከተል ሰው አለ፣ ከጀምዓ የወጣ፣ ከኢጅማዑ የወጣ፣ ከዑለማዎች እንትን የወጣ። ስለዚህ ከሙእሚኖች ኢማም ሻፊዒ በተለይ ይህንን አያ እንደ መረጃ الخروج من الإجماع፣ ከኢጅማዕ መውጣት ማለት ከሙእሚኖች መንገድ መውጣት ነውና خروج من سبيل المؤمنين ነው። ስለዚህ ኢጅማዕ መረጃ ነው ማለትን ያመላክታል። ሌሎችም لا تجتمع أمتي على ضلالة የሚልም ሐዲስም ተጠቅሷል። ብዙ لا تزال طائفة من أمتي يقاتلون في الحق على الحق ظاهرين إلى يوم القيامة የሚል ሐዲስ አለ። ይህን የመሳሰሉ ሐዲሶች ብዙ ተቃውሞ ቢነሳባቸውም አድላው ወይም ዲላላቸው ኢጅማዕን ለማመላከት ظንያ እንጂ ቀጥዕያ አይደለም። እንዲሁም ደግሞ እንደ አጠቃላይ ሐዲሶቹ ሙተዋቲር አልደረሱም እና ኢጅማዕ መረጃ ነው የሚለውን በአዲላ ነቅልያ ኢስባት ማድረግ አንችልም ብለው የተናገሩ ዑለማዎች አሉ። ሶስተኛውና መጨረሻው ሊሆን የሚችለው ኢጅማዕ መረጃ ለመሆኑ ሙዕተመዱ ወይም ምንን ተደግፎ ነው፣ ምንን መሰረት አድርጎ ነው ለሚለው ሶስተኛው ላይ كفي كون الإجماع أن السلف رضوان الله تعالى عليهم أجمعين كانوا يشددون النكير على من يخالف الإجماع። ሰለፎች ኢጅማዕን ለሚጥስ ሰው፣ ኢጅማዕን በጣሰ ሰው ላይ በጣም ተቃውሞ ያነሱ ነበረ። ይሄ ማለት ምን ማለት ነው? ኢጅማዕ መረጃ ለመሆኑ ኢጅማዕ አለ ማለት ነው። ኢጅማዕ መረጃ ለመሆኑ ኢጅማዕ አለ። ስለዚህ معتمد كون الإجماع حجة هو الإجماع على حجيته። ኢጅማዕ መረጃ ለመሆኑ መደገፊያ መሰረቱ ኢጅማዕ ሁጃ መረጃ ለመሆኑ ዑለማዎች መስማማታቸው ነው የሚል ደውር ያለው የሚመስል ነገር እንደዛ አንስተዋል። ይሄ አመዛኝ ነው የሚሉ ብዙ ዑለማዎች አሉ ማለት ነው። የተከበራችሁ የፕሮግራማችን ተከታታዮች፣ ከአፍታ እረፍት በኋላ ተመልሰን እንመጣለን። ባላችሁበት ጠብቁን። ብስሚላህ፣ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ከእረፍት በፊት ስናወራ የነበረው ስለ ኢጅማዕ ምንድን ነው፣ ኢጅማዕ መረጃ ለመሆኑ መደገፊያ መሰረቶቹ ምንድን ናቸው የሚለውን አይተናል። ኢጅማዕ ሊባል ዘንዳ የዑለማ ስብስብ መሆን አለበት። የዑለማ ስብስብ ስንል ደግሞ የፉቃሃዎች ነው የምናየው። በምንድን ላይ ነው የሚሰባሰቡት? በአንድ ሸሪዓዊ ክስተት ላይ ብያኔ በመስጠት መሰባሰብ ብለን አሳልፈናል። እንዲሁ ኢጅማዕ ሙዕተመዱ ምንን ነው መሰረት አድርጎ መረጃ ሊሆን የሚችለው? ዓቅል ነው፣ logic ነው። ለምን ብዙ ዑለማዎች፣ ትላላቅ ዓሊሞች ወይም ጀማዓ ዐዚማ ትልቅ ስብስብ በባጢል ላይ ሊስማማ አይችልም የሚል መሰረትን ተጠቅመን ነው። ሌሎች ደግሞ አዲላ ነቅልያ ነው። ومن يشاقق الله والرسول من بعد ما تبين له الهدى ويتبع غير سبيل المؤمنين ብለዋል አላህ። ነቢዩም صلى الله عليه وسلم لا تجتمع أمتي على ضلالة ብለዋል። ስለዚህ ኢጅማዕ መረጃ ለመሆኑ እነዚህ ነገሮች ናቸው። እንዲሁም ሌሎችም ሐዲሶች እንትን ብሎ እዚህ ላይ የተነሱ ተቃውሞችንም አይተናል። የመጨረሻው አብዛኛው ዑለማዎች ወይም ኡሱልዮች የተቀበሉት ሰለፎች ኢጅማዕ መረጃ ለመሆኑ እነሱ ኢጅማዕ አድርገዋል ወይም ሰሓቦች በተለይ ማለት ነው። ስለዚህ በሌላውም ጊዜ ቀጣይ ጉዳይ ነው የሚለውን በዚሁ እናየው እንችላለን ማለት ነው። አሁን ወደ ሌላኛው ነጥባችን ስንሸጋገር ኢማሙ አልሐረመይን ጁወይኒ ምን ይላሉ? الإجماع حجة على العصر الثاني ይላሉ። ኢጅማዕ حجة على العصر الثاني። እንግዲህ እዚህ ላይ ኢጅማዕ ሁለት ዘበን አለው ማለት ነው። ሁለት ዘበን ወይም ጊዜ አለው። አንደኛው ኢጅማዕ ያደረጉ ዑለማዎች የነበሩበት ጊዜና ዘበን ነው። እሱ ኢጅማዕ ያደረጉ ዑለማዎች የነበሩበት ዘበን እና ጊዜ ነው። እሱ የመጀመሪያው ዘበን ወይም ጊዜ ይባላል። ከዚህ በኋላ ደግሞ ሁለተኛ ዘበን ይባላል። ከኢጅማዓቸው በኋላ ጉዳዩ ትውልዱ የመጥፋትና ያለመጥፋት አይደለም። አሁን ኢጅማዕ ያደረገው ትውልድ ወይም የዑለማ ክፍል ሙቶ አልቆ ሌላ ትውልድ መምጣት አይደለም የምንጠብቀው። እዛው እነሱ በሀያት እያሉ፣ በህይወት እያሉ እነዚህ ኢጅማዕ ያደረጉ ዑለማዎች ኢጅማዕ ካደረጉ በኋላ መረጃ ነው፣ ቀጥታ ለአንድ ብያኔ ሁክም መረጃ ነው። ይሄ ማለት ምንን ያስከትላል የሚለውን ራሱ ኢማም አልሐረመይን ጁወይኒን እናያለን። وفي أي عصر كان፣ ከዛ ቀጥሎ በማንኛውም ዘበን ጊዜ ኢጅማዕ መረጃ ነው። ولا يشترط انقراض العصر፣ ዘበኑ ማብቃት ወይም ያ ትውልድ ማብቃት መስፈርት አይደለም። على الصحيح፣ በትክክለኛው በአመዛኙ አባባል ያ ዘበን ያ ትውልድ ማብቃት ግዴታ አይደለም። فإن قلنا፣ እንደዛ ብለን ብንወስደው፣ ያ ትውልድ አብቅቶ ሌላ ትውልድ ሲመጣ ነው ብለን ብናስበው፣ انقراض العصر شرط፣ ያ ዘበን ማብቃት መስፈርት ነው ብለን ብናስብ፣ يعتبر፣ በዚህን ሰዓት ላይ ምንን ያስከትልብናል እያለ ነው። ምን ይመጣብናል? يعتبر قول من ولد في حياتهم፣ በእነዚህ ዑለማዎች ሐያት ህይወታቸው እያለ የተወለደ ሰው وتفقه፣ ከዛም እነዚህ ዓሊሞች ከተስማሙ በኋላ ፍቅህ ዒልም ከስቦ እውቀት ቀስሞ وصار من أهل الاجتهاد፣ እጅቲሃድ ለማድረግ ብቁ ሆነ፣ እጅቲሃድ መድረስ ቻለ በህይወት እያሉ። ስለዚህ እሱ ተኸለፋቸው፣ እሱ ተቃራኒ ሀሳብ ካመጣ ታሳቢ እናደርገዋለን። ኢጅማዕ አልተከሰተልንም ማለት ነው። ይሄ ደግሞ ኢጅማዕን ከመሰረቱ ሊንድ የሚችል ነገር ነው። ለምሳሌ አንድ ዓሊሞች ከዛሬ 20 ዓመት በፊት ተስማሙ በአንድ መስአላ፣ በአንድ የሸሪዓ ክስተት ላይ ይፈቀዳል አይፈቀድም ብለው፣ ከዛ ወዲህ የተወለደ 20 ዓመት በኋላ፣ 30 ዓመት በኋላ ዒልሙን ቀሰመ፣ ዒልም አፈራና ሙጅተሂድ መሆን ደረሰ። ያንን እነሱ በህይወት እያሉ ነው። እነዚህ ዓሊሞች አሉ፣ ሙሉ በሙሉ አልጠፉም። ከእነሱ ውስጥ በህይወት ያለ ሰው አለ። ስለዚህ እነሱ ያ ትውልድ ሙሉ አላበቃም ብለን የዚህ ሰውዬ ሀሳብ የእነሱን ኢጅማዕ ይንደዋል ማለት አይቻልም። ኢጅማዕ የሚባለው በአንድ ዘበን ላይ ያሉ ዓሊሞች በአንድ ሸሪዓዊ ክስተት ላይ ስምምነት ካደረጉ ከዛ ከኢጅማዕ ጊዜ በኋላ አንድ ሌላ ዘበን ነው ተብሎ፣ ሁለተኛ ዘበን ተብሎ ይጠራል። አሁን እኮ በሰዎች في دنيا الناس፣ በሰዎች ሀያት ላይ በሰው እንትን ከዚህ ጊዜ በኋላና ከዚህ ጊዜ በኋላ ይላል አይደል? የሆነ ትላልቅ ክስተቶችን ምልክት የአንድ የታሪክ ምዕራፍ መነሻና ማብቂያ አድርገው ይቆጠራሉ። ከረመዳን በፊት፣ ከረመዳን በኋላ ይባላል አይደለ? እንደዚህ ሳይመጣ በፊት፣ እነገሌ ሳይኖሩ፣ እንዲህ ሳይከሰትና ከተከሰተ በኋላ በቃ እዛ ላይ አብቅቷል። ይሄ ሁለተኛው ሌላኛው ሁለተኛው ምዕራፍ ነው፣ ሁለተኛው ዘመን ነው ተብሎ ይቆጠራል። ኢጅማዕ ካደረጉ በኋላ አይቆጠርም ካል ከዛ ወዲህ ተወልዶ አድጎ ተምሮ ኢጅቲሃድ የደረሰው ሊነቅፋቸው ይችላል ማለት ነው። ይሄ ደግሞ ሁሉ ጊዜ በዚህ ሁኔታ ላይ ይቀጥላል። ኢጅማዕ የሚባል ነገር አይከሰትም ማለትን እንዳያስከትልብን በአንድ ዘመን ላይ ያሉ ዓሊሞች በሆነ ጉዳይ ላይ ከተስማሙ ራሳቸውን እንደ አዲስ ሙራጂዓ አድርገው ከልሰው ሀሳቤን ያን የድሮውን ሽሬያለሁ ማለት አይችሉም። ውድቅ ነው የሚሆንባቸው። ራሳቸው እንኳን እነዚህ ዓሊሞች ራሳቸው በራሳቸው ከዚህ በፊት የተስማሙበትን ነገር በኋላ ተራጁዕ ማድረግ የለም አይችሉም። ራሳቸውም የመስራት ይገደዳሉ። የእነሱ መክለፍም ታሳቢ አይደረግም እንላለን ማለት ነው። ወለሁም አን የርጅዑ አን ዛሊከ ማለትን ያስቡናል። ወልኢጅማዑ ኢጅማዕ የሚባለው የስሑ ቢቀውሊህም በዑለማዎች ንግግር ይከሰታል ይገኛል። ወፊዕሊህም በተግባራቸውም፣ ወቀውል ልባዕዲ ከፊሉ ከተናገረ፣ ወፍዕል ልባዕዲ ከፊሉ ሰራው። ስለዚህ ወንቲሻር ዛሊከ ጉዳዩ ባይሆን انتشار መሆን አለበት፣ የተሰራጨ መሆን አለበት፣ የአደባባይ ምስጢር መሆን አለበት። የተደበቀና የተወሰነ ማህበረሰብ ክፍል የሚያውቀው ክስተት መሆን የለበትም። ወይም ንግግሩም ከሆነ እንደዛው። ወስኩት ልባቂን አንሁ ሌሎች ዝም ቢሉም ባይናገሩም፣ ለምን أن أهل الحق والعلماء لا يسكتون ولا يقرون أحدا على الباطل ነው። أهل الحق ዑለማዎች ማንም በባጢል ላይ ሆኖ ዝም አይሉም። መስዋዕትነትም ቢሆን ከፍለው ሐቅን ይናገራሉና ሐቅን አይደብቁምና لا يكتمون الحق። ስለዚህ የተወሰነ ሰው ሰርቶት ተናግሮት የተወሰነ ዝም ካሉም እንደዚሁ ሑጃ ነው፣ ኢጅማዕ ተከስቷል ማለት እንችላለን ይላሉ ማለት ነው። እንግዲህ ኢጅማዕን በተመለከተ የተለያዩ ከዚህ ሌላ አቋም ያላቸው ሰዎች አሉ። ለምሳሌ ዛሂርያ መዝሀብ፣ የዛሂርያ መዝሀብ ራእያቸው ምንድን ነው የሚለው ኢጅማዕ ሁጃ ሊሆን መረጃ ሊሆን የሚችለው የሰሓቦች ኢጅማዕ ብቻ ነው። ከዚህ ከነሱ በኋላ ያለው ግን መረጃ ሊሆን አይችልም። ለምንድን ነው ሲሏቸው የሰሓቦችን ኢጅማዕ ያደረጉበትን ነገር ማወቅ ቀላል ነገር ነው። እነሱንም በሆነ መስአላ ላይ መሰብሰብ የሚያስቸግር አይደለም። ኢጅቲሃድ የደረሱ ዓሊሞች ወይም ሰሓቦች መሰባሰባቸውን ለማወቅም ቀላል ነው። ከዛ በኋላ ያለው ግን ሊአነ ምንድነው ከዛ በኋላ ያለው ዓሊሞች ላ የሕሱሩሁም ዓደድ ወላ የጅመዑሁም በለድ ይላሉ። በአንድ ሀገርም ውስጥ የተሰባሰቡ አይደሉም፣ በቁጥርም አናውቃቸውም። እና ከዛ ወዲህ ያለው ከሰሓቦች ወዲህ ያለው ከታቢዕዮችና ታቢዕ ታቢዒን ከዛም ቀጥሎ ያለው ኢጅማዕ ሊኖር አይችልም የሚል ራእይ አላቸው ማለት ነው። ሌሎች እንግዲህ ያው መልስ ይሰጣሉ ዑለማዎች። ኢጅማዕ ይከሰት ይችላል። ለምሳሌ አንድ የሙስሊም መሪ ሰብስቧቸው በሆነ ጉዳይ ላይ በሆነ ሸሪዓ ክስተት ላይ ብያኔ ሊጠይቃቸው ይችላል። ያ ጉዳይ ደግሞ ሁሉም ዓለም ላይ ሁሉም ሀገር ላይ انتشار የመሆን ጉዳይ ሙጅተሂድ የሆኑ ሰዎች ሁሉ ሀሳባቸውን ሊሰጡበት የሚችሉበት ጉዳይ ይኖራል እና ሙስተሒል ነው ማለት አንችልም የሚል መልስ ይሰጣሉ። ሌሎች ደግሞ ሰሓባ የኢጅማዑ ሰሓባ ሑጃ ነው፣ የታብዕዮች ሑጃ ነው። ከታብዕዮች በኋላ ያለው ደግሞ ሑጃ የመሆኑ ጉዳይ አጠራጣሪ ነው፣ ሑጃ ሊሆን አይችልም። ስለዚህ ኢማሙል ሐረመይን ግን ምናሉ? في أي عصر كان በማንኛውም ዘመን ቢሆን مستمر ነው إلى قيام الساعة ማለት ነው። እስከ ቅያም ቀን ድረስ ኢጅማዕ ሑጃ በመሆኑ مستمر ነው፣ ቀጣይ ነው። በሆነ ዘመን ላይ ጊዜ ላይ ያሉ ዓሊሞች ኢጅቲሃድ የደረሱ ዑለማዎች በአንድ መስአላ ላይ ኢጅቲሃድ ካደረጉ እና ከተስማሙ ያው ሑጃ ነው ብለን እንወስደዋለን ነው የምንለው ማለት ነው። فإن قلنا انقراض العصر شرط يعتبر قول من ولد في حياتهم وتفقه وصار من أهل الاجتهاد የዚህ መልስ እየሰጠ ነው ያለው ማለት ነው። እንግዲህ ይህንን ጨበቅ ስናደርገውና እንደው ሰብሰብ ስናደርገው በአንድ ዘመን ላይ ያሉ ዓሊሞች በሆነ መስአላ ላይ ተስማምቶ መረጃ መሆኑ እስከ ቅያም ቀን ድረስ ሊቀጥል የሚችል ጉዳይ ነው። በሆነ ዘመን ላይ ብቻ የታጠረ አይደለም የሚለው የአብዛኛ የኡሱልዮች ወይም ደግሞ እንደ መዝሀብ ካየነው የአራቱ መዝሀቦች ራእይና ሀሳብ ነው ማለት እንችላለን ማለት። የተከበራችሁ የፕሮግራማችን ተከታታዮች፣ የዕለቱ ፕሮግራማችን በዚሁ ተጠናቋል። ፈኢንሻ አላሁ ስብሓነሁ ወተዓላ በሌላ የዚሁ ተከታይ ፕሮግራም ተመልሰን እስከምንመጣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።